አንድ ስምና አድራሻው ለጊዜው ያልታወቀ ሰው አዲስ አበባ 4 ኪሎ ግንፍሌ አካባቢ ከሚገኝ ጫካ ውስጥ ተሰቅሎ መገኘቱን ለአዲስ አበባ ፖሊስ ወንጀል ምርመራ ክፍል ሪፖርት ደረሰው። ሪፖርቱን ያስተላለፈው የሁለተኛ ፖሊስ ጣቢያ የዕለት ሁኔታ ጸሐፊ ሲሆን የሰውየውን መሰቀል በመጀመሪያ ለፖሊሱ ያመለከተው አንድ መንገደኛ ነበር። ሪፖርቱ በዚህ ሁኔታ ለወንጀል ምርመራ ክፍል ከተነገረ በኋላ አንድ የምርመራ ቡድን የቴክኒክ ማስረጃ ከሚያቀነባብሩ ባለሙያዎች ጋር በፍጥነት ከስፍራው ተገኝቶ የመጀመሪያውን የአካባቢ ምርመራ ጀመረ። መርማሪዎቹ ሰውየው ከተሰቀለበት ስፍራ እንደደረሱ እንዲህ ያለውን ሁኔታ በደረሰ ጊዜ እንደሚደረገው ሁሉ በመጀመሪያ ለማጣራት የፈለጉት የተሰቀለው ሰው ማን ይባላል፣ በእርግጥ ራሱን ሰቅሎ ይሆን የሚለውን ጥያቄ ነበር። በዚህ ሁኔታ የተጀመረው ምርመራ ምን ውጤት እንዳገኘ የመርማሪው ቡድን መሪ በምርመራ መዝገቡ ላይ ካሰፈረው ፍሬ ነገሩ ባጭሩ ይሄን ይመስላል። ጥር 15 ቀን 1963 ዓመተ ምህረት ቅዳሜ ለጥር 16 ቀን አጥቢያ የሌሊት ተረኛ መኮንን ስለነበርኩ በወንጀል ምርመራ መረጃ የሰራተኞች ማረፊያ ክፍል ውስጥ ጋደም ብዬ የሚደርሰኝን ሁኔታ አጠባበቅ ነበር። ከሌላው ጊዜ ይልቅ በቅዳሜ ቀን በዛ ያለ ወንጀል ስለሚፈጸም ሌሊቱን ሙሉ እረፍት አልነበረንም። እንደተለመደው ሌሊት የተፈጸሙትን ሁኔታዎች አጠቃለን ለበላይ ለማስተላለፍ ሪፖርቱን በምናጠናቅቅበት ጊዜ ከጠዋቱ 12 ሰዓት ተኩል ላይ የሁለተኛ ፖሊስ ጣቢያ የወንጀል ጉዳይ ጸሐፊ ስልክ ደውሎ 4 ኪሎ ከሚገኘው ባለ እግዚአብሔር ቤተክርስቲያን ከቅጥር ግቢው ውጪ ከሚገኝ የባህር ዛፍ ውስጥ አንድ ሰው ተሰቅሎ ስለተገኘ ፎቶግራፍ እንዲነሳና ሌላም አስፈላጊው የቴክኒክ ምርመራ እንዲደረግ ሲል አመለከተን። አንድ ሰው ባልታወቀ ምክንያት ሞቶ ሲገኝ ወይም ተሰቅሎ ሲገኝ ፖሊሶች በመጀመሪያ የሚያስቡት የሟቹን ማንነት ማወቂያ እንዲሆናቸው ፎቶግራፍ እንዲነሳና በዚሁ ጊዜ ከአካባቢ የሚሰበሰቡ አስፈላጊ የሆኑ ማስረጃዎችን የማግኘቱ ጉዳይ ነው። እንደ ሌላው ሀገር ሁሉ በሀገራችንም እንደተለመደው አንድ ሰው ተሰቅሎ ሲገኝ በኑሮ፣ በህመሙ፣ በስራው ወይም በፍቅረኛው ተበሳጭቶ ራሱን ሰቀለ የሚለው ምክንያት የተለመደ ነው። በፖሊስ በኩል ግን እነዚህ ምክንያቶች ለመጀመሪያ ጊዜ ቦታ የላቸውም። አንድ ሰው ራሱን ለመስቀል የሚነሳሳበት የግል ምክንያቶች መኖራቸውን ብናምንም በእርግጥ ያ ሰው ራሱን ለመስቀሉ የምናረጋግጥበት ማስረጃዎች ማግኘት ግዴታችን ነው። ስለዚህ ራሱን ሰቅሎ ሞተ የሚለው ሪፖርት በደረሰኝ ጊዜ እነዚህም ማረጋገጫዎች የሚሰበስቡ መርማሪዎችን በሚገባ አዘጋጅቼ ወደ ስፍራው ተሰማራሁ። ፎቶግራፍ አንሺዎች፣ የጣትና የዱካ ማስረጃዎችን የሚሰበስቡና በአካባቢው የሚወራውን የሚከታተሉ መርማሪዎች አብረውኝ ይገኙ ነበር። ከቦታው ስንደርስ አካባቢው በሕዝብ ተሞልቶ አገኘነው። ወደ ቤተ ክርስቲያን የሚሄደውና ወሬውን ለማድነቅ ከየቤቱ እየሮጠ የመጣው ሕዝብ ዙሪያውን ከቦ ይመለከታል። ሕዝቡ ወደ ተሰቀለው ሰው እንዳይጠጋ ሁለት ፖሊሶች ሲከላከሉ አገኘናቸው። ከአካባቢው ልናገኘው የምንችል የእግር ዱካና ሌላም ረቂቅ ማስረጃዎች ለወሬ በተሰበሰበው ሕዝብ ስለተረመረመ ለማግኘት ባለመቻላችን ተስፋ ብንቆርጥም ሕዝቡ ከዚያ አካባቢ እንዲሄድ በማድረግ ምርመራችንን ቀጠልን። ሟቹ የተሰቀለው በአንድ ትልቅ ባህር ዛፍ ቅርንጫፍ ጉጥ ላይ በታበተ ቀበቶ ነው። ቀበቶ እንደ ልብ የሚሸመቀቅ ባለመሆኑ በሟቹ አንገት ገብቶ ከማንጠልጠሉ በቀር አንገቱን አላጠበቀውም። ከዚህ በቀር ሬሳው ከባህር ዛፍ ግንድ ላይ ተጠግቶ ተደግፏል። እጆቹ ያልታሰሩ ስለሆነ በሚሰቀልበት ጊዜ ጻዕር ሲሰማው በሕይወቱ የተሰቀለ ከሆነ ባህር ዛፉን መያዝ ይችል ነበር። ጠጋ ብለን እንደተመለከትነው በአፉና በአፍንጫው አንዳችም ምልክት የለም። የለበሰው አሮጌ ቴትሮን ኮትና ካኪ ቦላሌ ሲሆን ጥቁር ጫማ አድርጓል። በእጁ ክንድ አካባቢ ኮቱ ተቀዷል። ልብሶቹ ባፈር ተለውሰዋል። ሁለት ትላልቅ ድንጋዮች እግሩ ስር ይገኛሉ። እነዚህም አንገቱን ወደ መስቀያው ለማስገባት የተጠቀመባቸው ቢመስሉም እርዝማኔያቸው ከሟቹ እግር በልጠው ስለሚታዩ ራሱን የሰቀለ ከሆነ በጭንቁ ጊዜ ሊቆምባቸው ይችል ነበር የሚል ግምት ሰጥተውናል። በአካባቢው ብዙ የሰው የእግር ዱካ ብናገኝም ከመምጣታችን በፊት ብዙ ሕዝብ ስለረጋገጠው ውጤት ልናገኝበት አልቻልንም። ሟቹ ተሰቅሎ በተገኘበት ሁኔታ በሩቅና በቅርብ ፎቶግራፍ እንዲነሳ ካደረግን በኋላ ሬሳውን ከተሰቀለበት ቦታ አውርደን ወደ አምቡላንስ ከማስገባታችን በፊት ቀረብ ብለን ሰውነቱንና በኪሱ ውስጥ የሚገኙትን ነገሮች እየተመለከትን ማስረጃ ለማግኘት ጥረት አድርገናል። አንገቱ ተቀጥቅጦ አብጧል። በራሱ ላይ የደም ምልክት ያለበት ትልቅ እብጠት አለ። የእጁ መዳፍ ሰንበር ነበረው። ኪሱን ስንፈትሽ አንዲት ብጫቂ ወረቀት አገኘን። በዚች ወረቀት ላይ ኑሮ ስለመረረኝ ራሴን ሰቅያለሁ፣ ፖሊሶችም እኔን ከማደን አረፋችሁ የሚል ማስታወሻ ተጽፎባታል። ለመሆኑ አንተ ማነህ? ብናገላብጥ ስሙን አይገልጥም። ሬሳውን ለምርመራ ወደ ዳግማዊ ምኒልክ ከላክን በኋላ እስካሁን ያገኘናቸውን ማስረጃዎች በማቀነባበር ስለ አሟሟቱ አንድ ግምት ለመስጠት የሚያስችል ውይይት አደረግን። ከላይ አለፍ አለፍ ብለን እንደጠቀስነው ሁሉ ሟቹ ከተሰቀለበት አካባቢ ያገኘናቸው ሁኔታዎች ራሱን ያለመስቀሉን የሚያስረዱ ናቸው። ከሟቹ ኪስ የተገኘችው ማስታወሻ እንደምታስረዳው ሟቹ በወንጀል የሚፈለግ ወይም በወንጀል ስራ የሚኖር ይመስላል። ምክንያቱም የእሱ መሞት ለፖሊሶች እረፍት መሆኑን ስለገለጸ ነው። በዚህ ሁሉ ምክንያት ሟቹ በሰው እጅ ከተገደለ በኋላ ራሱን የሰቀለ ለማስመሰል ሬሳው ተሰቅሏል ከሚለው ጥርጣሬ ላይ ደረስን። ይህን ጥርጣሬያችንን በይበልጥ ሊያጎላ የሚችለው ከሬሳው ምርመራ የምናገኘው ማስረጃ ስለሆነ ምርመራውን ከመጀመራችን በፊት ሐኪሙ ጊዜያዊ ማስረጃ እንዲሰጠን ጠየቅነው። የሟቹ ሬሳ በውጭ በኩል ሲመረመር የቀኝ ክንዱ በአንድ ከባድ በትር ተሰብሯል። በጭንቅላቱ ላይ ትልቅ እብጠት ነበር። በውስጥ አካሉ ላይ በተደረገው ምርመራ በጭንቅላቱ ላይ በተመታው ጠንካራ በትር ምክንያት በራስ ቅሉ ውስጥ ደም በመፍሰሱ ሕይወቱ ሊያልፍ ችሏል የሚል ማስታወሻ ሰጠን። ከዚህ በኋላ ሟቹ በሰው እጅ ከተገደለ በኋላ ለማስመሰል ሲባል ሬሳውን ሰቅለውታል በሚለው ጥርጣሬያችን እርግጠኛ ሆነን ምርመራችንን በሰፊው ቀጠልን። ለስራችን መጀመሪያ ያደረግነው ሟች ማን እንደሆነ ለማወቅ ነበር። በተሰቀለበት አካባቢ ባደረግነው መከታተል በዚያ አካባቢ ታይቶ የማይታወቅ መሆኑን ሰማን። ሬሳው ከመቀበሩ በፊት በተቻለ መጠን ወዲያ ወዲህ ብለን አድራሻውን ለማጣራት ብንሞክርም ሊሳካልን አልቻለም። ስለዚህም የሟቹን ጣት አሻራ አንስተን እንዲቀበር ካደረግን በኋላ ማንነቱ ያልታወቀውን ሰው ገዳይ ለማግኘት የሚደረገው ምርመራ በሰፊው ቀጠለ። ለምርመራችን የመጀመሪያ ፍንጭ የሰጠን ከሟቹ የወሰድነው የጣት አሻራ ነበር። ጣት አሻራውን ወደ ዋናው ሪኮርድ ክፍል ከላክን በኋላ በተደረገው ምርመራ ሟቹ በቀለ ጥላሁን የሚባል መሆኑንና እሱም በወንጀል ስራ 13 ጊዜ ተከሶ የተቀጣ፣ በአምስት ልዩ ልዩ ስሞች የሚጠራ 36 ዓመት ዕድሜ ያለው ሰው መሆኑን አረጋገጥን። በቀለ በሕይወት በነበረበት ጊዜ 3 ጊዜ የሌብነት ቡድኖችን እያቋቋመ ከፍተኛ የስርቆት ወንጀሎችን ሲፈጽም የተያዘ ነው። በባንኮች አካባቢ ኪስ ያወልቃል። በአውቶቡስና በአውሮፕላን ላይ የተሳፈረም የስርቆት ተግባር ይፈጽማል። በቅርብ ጊዜ በከተማ ውስጥ ሱቆችን እየሰረሰሩ ከሚዘርፉ ታዋቂ ወንጀለኞች ጋር ተደባልቆ ወንጀል ከፈጸመ በኋላ ሌሎች ሲያዙ እሱ አምልጦ ይፈለግ እንደነበረም ታውቋል። ከሌብነት ወንጀል ምርመራ ክፍል ስለ እሱ የተገኘው ሌላው ማስታወሻ እንደሚያስረዳው በዚሁ ምክንያት ከቅርብ ጊዜ ወዲህ ከአዲስ አበባ መሰወሩን ይገልጻል። በቀለ ከሄደበት መቼ እንደተመለሰ ሳይታወቅ ሬሳው ተሰቅሎ በመገኘቱ ይከታተሉት የነበሩት የሌብነት ወንጀል ምርመራ ጓድ አባሎችንም አስገርሟቸዋል። በቀለ በፈጸመው የሌብነት ወንጀል የሚፈለግ ቢሆንም ወንጀሉን ጠቅልሎ ወደማይመለስበት ዓለም ስለሄደ በእሱ ላይ የተከፈተው የምርመራ መዝገብ ተዘግቷል። ሆኖም በነፍስ ግዳይ ወንጀል ምርመራ ጓዶች ላይ ከፍተኛ ስራና ኃላፊነት ጥሎብን አልፏል። በቀለ በጥፋቱ የሚፈለግ ቢሆንም ጥፋተኛ መሆኑንም ብናምንበትም ሕይወቱ ያለ ፍርድ ማለፍ የለበትም። የእሱም ገዳይ እንደተሸፈነ መቅረት የለበትም። ስለዚህ በአሁኑ ጊዜ ለማጣራት የጀመርነው ምርመራ በቀለም ማን ገድሎ ሰቀለው የሚለውን ነው። የዚህ ምርመራ መጣራትና በዚህ ዘዴ ወንጀል መፈጸም የጀመሩ ወንጀለኞች መገኘት ወደፊት በዚህ አቅጣጫ የሚፈጸመውን ተንኮል ለመቆጣጠር እንደሚያስችለንና ጥሩ የስራ ልምድ እንደምናገኝበትም ተረድተን የወንጀሉን ሚስጥር ለማወቅ በሙሉ ልብ ብንነሳም ብዙ ግልጽ ያልሆኑልን ነገሮች ነበሩ። ሟቹ የታወቀ ቋሚ አድራሻ የሌለውና ጓደኞቹ ያልታወቁ ናቸው። አብዛኛውን ኑሮውን በመሽሎክሎክ የሚያሳልፍ በመሆኑ ለምርመራችን መነሻ የምናደርገው አንዳችም ነገር የለም። ከዚህም በቀር ሟቹ ራሱን ሰቅሎ መሞቱን ያመኑበት በዚህ ፍሬ በማይሰጥ ምርመራ ላይ ጊዜያችንን እንዳናባክን የሚገፋፉን ወገኖች ነበሩ። እኔና የስራ ጓደኞቼ ግን ሟቹ ራሱን አልሰቀለም የሚለውን ጥርጣሬያችንን ካጠነከሩት ምክንያቶች አንዱ በኪሱ የተገኘችው ማስታወሻ ነች። በቀለ መጻፍና ማንበብ የማያውቅ መሆኑን ያረጋገጥን ስለሆነ ራሴን ሰቅያለሁ የምትለውን ማስታወሻ ማንጻፋት? ቢያንስ ራሱን ለመግደል ሲዘጋጅ ያማከረውና የጻፈለት ሰው መገኘት አለበት። ከዚህ በቀር በተሰቀለበት አካባቢ ያገኘናቸው ማስረጃዎች ብዙዎቹን ሳንገልጽ አልፈናቸዋል። ሟቹ ከተገደለ በኋላ በሌላ ሰው እጅ የተሰቀለ መሆኑን የሚያስረዱ ናቸው። የዚያ ብኩን ሰው ደም በከንቱ እንዳይቀርና ምርመራውን በትጋት እንድናጣራ የአእምሮ ቀስቃሽ ሆኖናል። ሟቹ በወንጀል ከተፈለገበት ጊዜ ጀምሮ ወዴት ሀገር እንደሄደና ከዚያም ወዲህ ከነማን ጋር እንደሚውል፣ በቅርብ ጊዜ ምን አይነት ወንጀል እንደፈጸመ ለማወቅ የምናደርገው ምርመራ ከዋናው የወንጀል ሚስጥር ላይ እንደሚያደርሰን ተስፋ አድርገናል። በእኛ ግምት በቀለን ገድለው ሰቅለውታል ብለን የምንጠረጥራቸው ሰዎች ለጊዜው አላገኘንም። ከሪኮርዱ ላይ ያገኘነው ማስታወሻ የሟቹን የወንጀል አሰራር ጠባይና ልዩ ምልክቱን ብቻ የሚገልጽ ስለሆነ መምሪያ አላገኘንበትም። በሪኮርዱ አማካኝነት ፈልገን ያገኘናቸው በሱ ላይ የተጣሩና በፍርድ ቤት ውሳኔ ያገኙትን መዝገቦችን ፈልገን አድራሻቸውንና ከነማን ጋር ወንጀል እንደሚፈጽም አንዳንድ ማስታወሻ ለማግኘት ችለናል። ከመዝገቡ ውስጥ ስማቸውን ካገኘነው ጓደኞቹ መካከል አራቱ በወህኒ ቤት የሚገኙ ሲሆኑ አንዱ በህመም ምክንያት ከ6 ወር በፊት መሞቱን አረጋግጠናል። ከሌላ አካባቢ ያገኘነው ተባራሪ ወሬ ደግሞ ሟቹ ከቅርብ ጊዜ ወዲህ ከወህኒ ቤት ከወጡ አደገኛ ወንጀለኞች ጋር ጓደኝነት መስርቶ የወንጀል ስራውን ቀጥሎ እንደነበር የሚገልጽ ነው። እነዚያ ከሟቹ ጋር ታይተዋል የተባሉት ሰዎች በእኛ በኩል የሚታወቁ አይደሉም። በእርግጥ ሟቹ ከተገደለ በኋላ በሰዎች የተሰቀለ ከሆነ ይህን ረቂቅ ወንጀል ሊፈጽሙ የሚችሉት ከእሱ ጋር አብረው ወንጀል የሚፈጽሙት እነዚሁ ጓደኞቹ መሆን አለባቸው የሚል ጥርጣሬ በመርማሪዎቹ በኩል ተነስቶ አከራክሮናል። ለዚህ ጥያቄ መርማሪዎቹ የራሳቸውን አስተያየት ሰጥተዋል። እንደሚነገረው ከሆነ ሟቹ በጉልበቱ የሚመካና በጓደኞቹ መካከል የበላይነት የሚያሳይ ነው ስለሚባል ምናልባት ጓደኞቹ በሴት ምክንያት በተነሳ ጸብ ገድለውት እንዳይታወቅባቸው ሊሰቅሉት ይችላሉ። ወይም ብዙ ገንዘብ አብረው ከሰረቁ በኋላ በክፍያ ምክንያት ተጣልተው እሱን ሊገድሉት ይችላሉ። ይህም ካልሆነ ለወንጀል ስራ ከተሰማሩበት ቦታ አንዱ ራሱን ሊከላከል ገድሎት እንዳይታወቅበት ሊሰቅለው ይችላል የሚል የግምት አስተያየት ከመካከላችን ተሰንዝሯል። የመጨረሻውን ጥርጣሬ ሁላችንም አልተቀበልነውም።
ምክንያቱም አንዱ ለመከላከል ሲል የፈጸመው ከሆነ ራሱን ከማሸሹ በቀር ሬሳውን ተሸክሞ አርቆ በመስቀል ጊዜውን ሊያባክን አይፈልግምና ነው። ሁላችንም የተስማማንበት በጓደኞቹ መካከል በተነሳው አለመግባባት ምክንያት ወይም በስርቆት ገንዘብ ተጣልተው ይህ ወንጀል ተፈጽሞ ይሆናል የሚለውን ጥርጣሬ ነው። ግን ጓደኞቹ እነማን ናቸው? በቀለን ማን ገድሎ ሰቀለው የሚለውን ምርመራ የጀመርነው ያልተብራራ ሁኔታ ይዘን ነው። ከሁሉ በፊት በቀለ ራሱን ሰቅሎ ሞቷል የሚለው ጥርጣሬ አሁንም ያለ ነበር። የበቀለ አድራሻና ጓደኞች ያልታወቁ በመሆናቸው የምንጨብጠው አንዳችን ፍንጭ አላገኘንም። ከዚህ በቀር ሟቹ ራሱን የሰቀለ ለማስመሰል ይህን የመሰለ ጭቦ የሚፈጽሙ በወንጀል ስራ የተራቀቁ ወንጀለኞች መኖራቸውም አጠራጣሪ ነበር። ሌላው ችግራችን ደግሞ በቀለ በአንድ ስም ብቻ የሚጠራ ለመሆኑ ነው። ከሪኮርዱ ላይ እንዳገኘነው ከሆነ አስናቀ፣ ሳህሌ፣ አስፋው፣ ድጅኖና ሌሎችም ተለዋዋጭ ስሞች ነበሩት። በቀለም በሌብነት ወንጀሉ የሚያውቁትና ይከታተሉት የነበሩት ከሌብነት ወንጀል ምርመራ ሰራተኞች እንደተነገረን በቀለ ደፋር፣ ከያዘ የማይለቅ፣ ያሰበውን ከመፈጸም የማይመለስ፣ በአንድ ጊዜ የአንድ በሬ ሽንጥ ስጋ የሚያገባድድ ስለሆነ ጅቦ በሚለው ቅጽል ስሙ ጓደኞቹ ይጠሩት እንደነበር አውቀናል። የበቀለ ሌላው ጠባዩ ቋሚ ጓደኞች የሌሉት መሆኑ ነው። ዛሬ ከአንዱ ነገ ደግሞ ከሌላው ጋር እያለ የሚኖር ተለዋዋጭ ሰው ነው። ከወንጀል ሪኮርዱ ላይ ለመረዳት እንደተቻለው አዘውትሮ የሚፈጽመው ወንጀል የንግድ ሱቆችን ሰብሮ መስረቅ ነው። ከዚያ ቀጥሎ ያለው የወንጀል ጠባዩ ማጅራት መምታት ነው። በእነዚህ በኩል ሳያመቸው ሲቀር ኪስ ማውለቅና በባንኮች አካባቢ ከአንዳንድ ዝርክርክ ሰዎች ማጭለግም ወይም ኪስ ማውለቅም ያውቃል። በአዲስ አበባ ከተማ ውስጥ የሚገኙ የታወቁ ወንጀለኞች እያንዳንዳቸው ያላቸው የወንጀል ጠባይ አብዛኛውን ጊዜ ከአንድ አይበልጥም። ቤት ሰባሪው ኪስ ማውለቅ ጠንቅቆ አይችልም። ማጅራት መቺው ቤት አይሰብርም። በቀለ ግን ሁለገብ በመሆኑ እሱን ለሚከታተሉት ፖሊሶች አስቸጋሪ ነበር። የኪስ ማውለቅ ወንጀል በርከት ብሎ ፖሊሶች ወደዛ ሲያተኩሩ፣ እሱ ደግሞ ወደ ቤት ሰብሮ ስርቆት መለስ ይላል። የሱቅ ሰበራ ወንጀል በርከት ብሎ ተከታታዮች መሰማራታቸውን ሲሰማ እሱ ወደ ሌላው አመቺ ወንጀል ይሰማራል። የበቀለ ሌላው ጠባዩ ደስተኛ መሆኑ ነው። ጠቀም ያለ ገንዘብ ካገኘ ያንኑ በየመጠጥ ቤቱ እየዞረ በመደነስ እስኪጨርስ ድረስ ሌላ ወንጀል መስራት አይፈልግም። የበቀለን ገንዘብ ማግኘት ወይም ወንጀል መፈጸሙን ፖሊሶች የሚያውቁት በዚሁ ጠባዩ ነበር። መጠጥና ሴት ከሁሉ አብልጦ ይወዳል። አሁንም ከወንጀል ሪኮርዱ ላይ ለመረዳት እንደቻልነው አዲስ ከተማ አሜሪካን ግቢ ከሚባለው መንደር፣ ሰንጋተራ፣ ፊት በር፣ ባሻ ወልዴ ችሎት ከሚባለው አካባቢ፣ ገዳም ሰፈርና ጣሊያን ሰፈር ውስጥ ቋሚ ወዳጆች አሉት ይባላል። ከነዚሁ መካከል ሁለቱ በሱ የሚተዳደሩ ናቸው። እነዚህን ሁሉ መከታተሉ ለወንጀሉ ፍንጭ ሊሰጠን እንደሚችል በመገመት የሚያውቃቸውን ሰዎች መፈለግ ግድ ሆነብን። ስለዚህም ለወንጀል ክፍል ምርመራ ሹም የሚከተለውን ማስታወሻ ቀረብን። በማስታወሻችን ላይ ያቀረብነው ፍሬ ነገር ባጭሩ፣ አንደኛ፣ በቀለ በሰው እጅ ከተገደለ በኋላ የሰቀሉት መሆኑንና ይህም የወንጀል ድርጊት ወደፊት እየተስፋፋ ሲሄድ የፖሊስን ስራ በጣም የሚያከብደው ስለሆነ እንዲህ የሚያደርጉትን ወንጀለኞች ከአሁኑ ማስወገድ እንደሚያስፈልገን። ሁለተኛ፣ ምርመራውን ለማጣራት በመጀመሪያ የበቀለን አድራሻና አዘውትሮ የሚገባባቸውን ቦታዎች ማወቅ ስለሚያስፈልገን በዚሁ በኩል በሌብነት ወንጀል ምርመራ ጓድ ተከታታዮች የምርመራው ተካፋይ ቢሆኑ የበለጠ ውጤት ሊሰጡን እንደሚችሉ፣ ሶስተኛ ይህ የወንጀል ድርጊት አሳሳቢ ስለሆነ ለዚህ ምርመራ የተመደቡት አባሎች ምርመራው ውጤት እስኪያገኝ ድረስ ወደ ሌላ እንዳይታዘዙ እንዲደረግ የሚል ነበር። ይህ ማስታወሻ ለአለቃችን እንደደረሳቸው በክፍል ውስጥ የሚገኙት መኮንኖች በጉዳዩ ላይ እንዲወያዩበት ሰበሰቡን። ለዚህ ምርመራ የሰው ኃይልና ገንዘብ ከመባከኑ በፊት በቀለ በሰው እጅ ተገድሎ ሬሳው የተሰቀለ ለመሆኑ ያረጋገጥንበት ማስረጃ ምን እንደሆነ እንድናስረዳ በስብሰባው ላይ ተጠየቅን። የተሰቀለበት ቀበቶ፣ ከአንገቱ ጋር ያለው ግንኙነት፣ ወደ መስቀያው ቦታ የወጣበት የድንጋይ ርዝመት፣ ሬሳው የተደገፈበት ግንድ ወዘተረፈ ሌላውንም ሁሉ አንድ በአንድ በማቅረብ በቀለ ከተገደለ በኋላ ለማስመሰል ሲባል ሬሳው ለመሰቀሉ እርግጠኛ መሆናችንን አስረዳን። ግን ይህን አባባል ያላመኑት ወገኖች ሊፈጸም የማይችል ወንጀል ነው በሚል እምነት ተከራከሩን። ከነዚሁ መካከል የበቀለን የቀድሞ የወንጀል ድርጊትና ጠባይ የሚያውቁ የሌብነት ወንጀል ምርመራ ጓድ አባሎች ነበሩ። በቀለ ሊቋቋመው ያልቻለ ከፍተኛ ችግር ገጥሞት ራሱን ሰቅሏል ለማለት የሚያስደፍር ምክንያት የለም። ምክንያቱም እንዲህ ያሉት ወንጀለኞች ለዕለት ደስታ የሚራወጡ እንጂ ለሚደርስባቸው ችግርና ሌላም ጉዳይ ተበሳጭተው ራሳቸውን ለመግደል የሚነሳሳ ሞራል የላቸውም ስንል ብናስረዳም ተቃዋሚዎቻችን ደግሞ በበቀለ ደረጃ የሚገኙ የመንደር ውስጥ ወንጀለኞችም ይህን የመሰለ የረቀቀ ወንጀል ለመፈጸም የማሰብ ችሎታ የሌላቸው መሆኑን በማስረዳት መቃወሚያቸውን አቀረቡ። በቀለ ከመሰቀሉ በፊት ሕይወቱ አልፎ እንደነበር ከሁሉ በበለጠ ሊያረጋግጥ የሚችለው የሬሳ መርማሪው ሐኪም መሆኑን በመግለጽ ከዚያም ያገኘነውን ጊዜያዊ ማስረጃ እንደገና ለማየት ፈለጉ። ከዚህ በኋላ ከአምስት የማንበልጥ መኮንኖች ወደ ዳግማዊ ምኒልክ ሆስፒታል ሄደን ከሬሳ መርማሪው ዶክተር ጋር ስለ ሁኔታው ቃል በቃል ተወያየን። ሐኪሙ እንደሚለው በሕይወቱ የተሰቀለና ሞቶ የተሰቀለ ሰው ትልቅ ልዩነት አለው። የደም ስሮቹ፣ የአየር ማመላለሻ ሳምባው፣ እጢዎቹ፣ በሌላውም የሰውነት ክፍሉ የሚገኙት ሁኔታዎች ለውጥ አላቸው። የበቀለም ሁኔታ ትልቅ ልዩነት አሳይቷል። በሳምባው ውስጥ፣ በደም ስሮቹና በሌላውም አካሉ ላይ የተገኙት ነገሮች ከመሰቀሉ በፊት ሕይወት እንዳልነበረው የሚያስረዱ ናቸው። በሬሳ ምርመራው ጊዜ ለተገኙት የፖሊስ መኮንን እንዳሳዩአቸው ሁሉ የሟቹ የራስ ቅል በአንድ ኃይል ተጎድቶ በመሰበሩ ምክንያት ደሙ በአንጎሉ ውስጥ ፈሶ ነበር። የራስ ቅሉ መሸፈኛ ስስ ነገር ተበሳስቶ አንጎሉ ተፈጥፍጧል። ይህ ሁኔታ በአንገቱ ላይ ካረፈው ገመድ ወይም ቀበቶ ጋር ምንም ግንኙነት የለውም። በእጁ ክርን ላይ የሚገኘው ትልቅ አጥንት ተሰብሯል። በዚህ አጥንት አካባቢ የሚገኙ የደም ስሮች በመበጣጠሳቸው ምክንያት ደም ማስተላለፋቸውን አቁመው ነበር። በዚህ ሁሉ ምክንያት በሟቹ ላይ ከባድ አደጋ ደርሶ ሕይወቱ ማለፉን ለማረጋገጥ ይቻላል አሉን። በዚህ ጊዜ ከመካከላችን አንዱ መኮንን የሟቹ ሬሳ የተሰቀለው ሕይወቱ ካለፈ ከስንት ሰዓት በኋላ ይመስሎታል የሚል ጥያቄ ያቀረበላቸው። ሐኪሙም ሳቅ ብለው ይህን ማወቅ አልችልም፣ እንዲያውም እኔ በሬሳ ምርመራው ላይ ያገኘኋቸው ማስረጃዎች በሰውየው አካል ላይ በደረሰው ጉዳት ምክንያት ሕይወቱ ማለፉን የሚያስረዱ ናቸው እንጂ ስለ መሰቀሉ ጉዳይ የማውቀው ነገር የለኝም። የሟቹ አስከሬን ለምርመራ እስከቀረበልኝ ጊዜ ድረስ በ12 ሰዓት መካከል የሚገኝ ሬሳ ይመስላል። ከዚያ በኋላ ያለውን የሰዓት ትንታኔ እናንተ ልታገኙት ትችላላችሁ አሉን። ሬሳው ከተሰቀለበት ቦታ ወርዶ ለሐኪሙ የቀረበው ከጠዋቱ 4 ሰዓት ላይ ነው። ሪፖርቱ የደረሰን ከጠዋቱ 12 ሰዓት ላይ ሲሆን በእኛና በሬሳው ምርመራ መካከል የ4 ሰዓት ልዩነት መኖሩ ነው። ይህም ከሆነ ይህ ሰው የተገደለው በተሰቀለበት ሌሊት መሆን አለበት ማለት ነው። በዚህ ሁኔታ የሬሳ መርማሪው ሐኪም የሚሰጡንን መግለጫ ካዳመጥን በኋላ አለቃዬና የስራ ጓደኞቼ ሁሉ ሟቹ በሰው እጅ ከተገደለ በኋላ ተሰቅሏል የሚለውን ሁኔታ ማመን ግድ ሆነባቸው። ከዚህ በኋላ የሰጡን ትዕዛዝ የነፍስ ግዳይ ጓድ ባለው ኃይል ምርመራውን ሊያጣራ ይችላል የሚል ነው። አለቃችን ይህን አጭር ትዕዛዝ ለመስጠት የገፋፋቸው ሌላ ኃይል ነበር። ይኸውም በቀለ ራሱ ወንጀለኛ በመሆኑ የመሞቱ ጉዳይ አሳሳቢ አይደለም። እሱን የገደሉ ሰዎች ቢኖሩ የወንጀሉ መነሻ የግል ጉዳይ እንጂ ሌላ ጥልቅ ሚስጥር አይኖርም። በቀለ የሀገር ሚስጥር ወይም አንድ ሌላ ለሕዝብ የሚጠቅም ሚስጥር አውጥቶ ወይም ደብቆ የሞት አይደለም። ወንጀለኞቹም በቀለን የገደሉት ይህን በሚመለከት ጉዳይ ተነሳስተው ስላይደለ የምርመራው መጣራት ይህን ያህል የሚያጓጓ ለመሆኑን በመገንዘብ እንደ ሌላው ተራ የግድያ ወንጀል ሁሉ እንዲመለከቱት ገፋፍቷቸዋል። ይህን ለማድረግ የገፋፋቸው ሌላው ምክንያት በበቀለ መሞት እፎይ ያሉት የሌብነት ወንጀል ተከታታይ ሰራተኞች አስተያየት ነው። በቀለን የመሳሰሉት ጠንካራና አደገኛ ሌቦች በነፍስ ግዳይ ወንጀል ተይዘው የሞት ወይም እድሜ ልክ እስራት እስከተፈረደባቸው ድረስ ለፖሊሶች ራስ ምታት ናቸው። ታዲያ እንዲህ ያሉት ወንጀለኞች አዳልጧቸው ራሳቸውን ሲገድሉ እፎይ ከማለት በቀር ማን ገደላቸው ብሎ መቸገር ይገባልን ብለው የሚተቹ በአካባቢያችን ነበሩ። ሁኔታው በሌላ አቅጣጫ ይህን የመሰለ የተመሰቃቀለ አስተያየት ቢሰነዘርበትም ለነፍስ ግዳይ ወንጀል ምርመራ አባሎች ትልቅ ፍቺ ያለው እንቆቅልሽ ነበር። ከእንቆቅልሹ የምናገኘው ፍቺም ለወደፊቱ ስራችን ትምህርት የሚሰጥ ነበር። ይህንኑ በመገንዘብ ከሌሎች ሰራተኞች ጋር በመተባበር ምርመራውን ለማቅረብ ያቀረብነው ማስታወሻ ውጤት ባያገኝም አለቃችን እንዳሉት ሁሉ ባለን ኃይል ምርመራውን ለመከታተል ወስነን በየአቅጣጫው ተሰማራን። በመካከሉ የዚህ ወንጀል መፈጸም ሪፖርቱ የደረሰው የበላይ መስሪያ ቤት አንድ መግለጫ አስተላለፈልን። ከበላይ መስሪያ ቤት የተላለፈው መግለጫ የሚከተለው ነበር። ጥር 15 ቀን 1963 ዓመተ ምህረት ባልታወቀ ሰዓት ተሰቅሎ ስለተገኘው ሰው ያስተላለፋችሁትን ሪፖርት ተመልክተናል። በአካባቢው የታዩትን ሁኔታዎች ስንመለከት እንዳላችሁት ሁሉ ሟቹ በሌላ ሰው እጅ የተሰቀለ ይመስላል። ከዚህ በቀር ከሐኪሙ የምታገኙት ማስረጃ የበለጠ ሊረዳችሁ የሚችል ይመስለናል። በእኛ በኩል የምንሰጠው አስተያየት ይህን ጉዳይ እንደ ከፍተኛ ነገር ታይቶ ልታጣሩት የሚገባ መሆኑን ነው። እንደተባለው ይህን የመሰለው የወንጀል ድርጊት በሌላውም ሀገር የሚፈጸም ስለሆነ እናንተም የምታገኙት ውጤት የኢትዮጵያን ፖሊስ አባሎች ሁሉ ሊያነቃ የሚችል ነው። እንዲህ ያለውን ወንጀል ተራ ወንጀለኞች ሊፈጽሙት አይችሉም ብላችሁ ልትገምቱም አይገባም። በሌላው ሀገር እንደደረሰው ሁሉ በእኛም ሀገር በቅናት፣ በጥቅም፣ በአእምሮ በሽታና በእብሪት ይህ ወንጀል ሊጠነሰስ ይችላል። ጉዳዩን ማየት ያለብን በብዙ አቅጣጫ ነው። ለዚህ መመሪያ የሚሆናችሁ በቅርቡ የተፈጸመ የአንድ ወንጀል ድርጊት ሁኔታ እንድትመለከቱት ከዚህ ጋር ልከናል። በተቻለ መጠን ተከታትላችሁ ውጤቱ በአጭር ጊዜ ውስጥ እንዲገለጽ ከበላይ መታዘዙን አስታውቃለሁ ይላል። አለቃዬ ይህ ደብዳቤ እንደደረሰው ያለ መምሪያ ወደ እኔ አስተላልፎት ስለነበር ስለ ሁኔታው ለመነጋገር ደብዳቤውን ይዤ ቀረብኩ። አንተ የፈጠርከውን ወንጀል አንተው አጣራው፣ ውጤቱ ግን በአጭር ጊዜ ውስጥ መገለጽ አለበት የሚል ትዕዛዝ ተሰጠኝ። በፖሊስ ስራ ላይ ያለን በተለይም በወንጀል ምርመራ ክፍል የምንገኝ ሰዎች እውነትን፣ ትክክለኛነትን ለመፈለግ ጠንካራ ዓላማ ካለን ማንኛውም ነገር ስውር ሊሆን እንደማይችል እርግጠኛ ነበር። ነገር ግን እንዲህ ያለውን ረቀቅ ያለና ፍንጭ የሌለውን ወንጀል ለማጣራት ምርጥ የሆኑ ሰራተኞች፣ ገንዘብና ጊዜ ያስፈልገናል።
ከዚህ ጋር ያለን ሌላው ችግር የወንጀሉ ጉዳይ ፋታ የማይሰጥ መሆኑ ነው። ዛሬ አንድ ወንጀል ተፈጽሞ እሱን ለማጣራት ደፋ ቀና ስንልና ያንኑ ስናጣራ የበለጠ ሌላ ወንጀል ተፈጽሞ ስራው ይደራረባል። አንድ መርማሪ ቢያንስ በቀን የብዙ ሰዎች ቃል መቀበልና ሁኔታዎችን መከታተል አለበት። ይህ ሁሉ ሲደመር መሰልቸት፣ ተስፋ መቁረጥ፣ ምን ቸገረኝነት በሰራተኛው ላይ ሊያስከትል ይችላል። ግን አንድ ወንጀል ተፈጽሞ ሳይጣራ ሲቀር ለአንድ ጥሩ ፖሊስ የእግር እሳት መሆኑ ግልጽ ነው። በዚሁ አንጻር የበቀለንም ጉዳይ ለማግኘት የተሯሯጥነው በጎትጓች ኃይል አይደለም። ቢያስፈልግም በቀለ ዘመድ አዝማድ የሌለው ለምን ሳይጣራ ቀረ ብሎ የሚያሳጣም ወገን ያልቀረበለት አሳዛኝ ሰው ነው። የጀመርነውን የምርመራ መዝገብ ለመዝጋት ብንፈልግ በሌላ ሰው እጅ ለመሰቀሉ በቂ ማስረጃ አላገኘንም የሚል ምክንያት መስጠቱ ብቻ ይበቃናል። ይህን ብናደርግ ግን ጊዜ የማይፍቀው ጸጸትና ትዝብት የሚያሳድርብን ነው። ሰራተኞቼን ሰብስቤ ይህን ሁሉ በመተንተን ካስረዳው በኋላ ለሙያችን ለክብራችንና ለአእምሯችን ደስታ ብቻ ስንል ይህን ምርመራ በሚያጠግብ ሁኔታ ማጣራት ያለብን መሆኑን ገለጽኩላቸው። ከዚያ በኋላ በሕይወት በነበረ ጊዜ ይከታተሉት የነበሩትንና በዚህም ምክንያት ጓደኞቹንና ወዳጆቹን እንዲሁም የሚገባበትን ቦታ ያውቁ የነበሩትን የሌብነት ወንጀል ምርመራ ጓድ ሰራተኞች ጨምረን በቀለን ማን ገድሎ ሰቀለው የሚለውን ምርመራ በሰፊው ጀመርን። ይህን ምርመራ ስንጀምር ብዙ አስቸጋሪና ተስፋ የሚያስቆርጡ ነገሮች ገጥመውን እንደነበር በምርመራ መቅደማችን ላይ ተዘርዝሯል። ሌላው ቀርቶ በቅርባችን የሚገኙት አለቃችን እንኳን አንተው የፈጠርከውን ወንጀል አንተው አጣራው ሲሉ የሰጡኝ ትዕዛዝ ምን ያህል ሊቆረቁረኝ እንደሚችል መጥቀሱ ይበቃል። ይህን የመሰለው የወንጀል ድርጊት ከዚህ ቀደም ተፈጽሞ የማያውቅና በእኛ ሀገር ባሉ ልማደኛ ወንጀለኞችም ሊታቀድ እንደማይችል አድርገው የገመቱ ሰዎች አስተሳሰባችንን ሊለውጡት እንደሞከሩት ሁሉ ያለቃችንንም አስተሳሰብ ለውጠው ድጋፍ ያሳጡን መሆኑ ይገባናል። የዚህ ምርመራ ውጤት ማግኘትም እንዲህ ያሉትን ሰዎች ለማሳፈር የሚረዳን ከመሆኑም በላይ ከውጤቱ ብዙ ትምህርት ልናገኝበት እንደምንችል ገምተናል። በሌላው አቅጣጫም ቢሆን የሞራል ደስታና ኩራት ያተርፍልናል በሚል አነጋገር ሰራተኞቼን ከልባቸው እንዲነሱ ገፋፋኋቸው። የአዲስ አበባን ከተማ ጉራንጉር አበጥረው የሚያውቁት ተከታታዮችም ሰሞኑን አንድ ውጤት እንደሚያገኙ ተስፋ ሰጥተውኝ ወደ ስራቸው ተሰማሩ። በዚህ ሁኔታ የጀመርነው ምርመራ ለ2 ሳምንት ያህል አንዳችም ፍንጭ ሳይገኝበት እንደተዳፈነ ቆየ። በዚህም ምክንያት የተከታታዩን ክፍል ለዋውጠን እንደገና መከታተሉ እንዲቀጥል ተደረገ። በአዲሱ የስራ ስምሪታችን ውስጥ የምንከታተላቸው ነገሮች በደረጃ የተወሰኑ ነበሩ። በመጀመሪያ አሜሪካን ግቢ፣ ሰንጋተራ፣ ፊት በር፣ ገዳም ሰፈርና ጣሊያን ሰፈር ከሚባሉት መንደሮች ውስጥ ከሚገኙት ሴተኛ አዳሪዎች መካከል አሉ የተባሉትን የበቀለን ዕቁባቶች እንዲያገኙ ለመርማሪዎቹ ተነግሯቸው ነበር። እነዚህንም ሴቶች የሚያውቋቸው በቀለ በሕይወት በነበረበት ጊዜ በሚፈጽመው የስርቆት ወንጀል ለመያዝ ይከታተሉት የነበሩት የሌብነትና የማጭበርበር ወንጀል ምርመራ ጓድ ተከታታዮች ነበሩ። አሜሪካን ግቢ እየተባለ ከሚጠራው መንደር የተሰማሩት ፖሊሶች የበቀለን ወዳጅ ለማግኘት ከደከሙ በኋላ ከ6 ወር በፊት በሞት መለየቷን አረጋግጠው በመመለሳቸው በዚህ አቅጣጫ የምናደርገው ምርመራ በዚሁ አከተመ። በሰንጋተራና በሰባራ ባቡር አካባቢ ያሉ የተባሉት የበቀለ ወዳጆች ከዚህ በፊት የነበሩበትን ቤት ቢለውጡም ዛሬም በሴተኛ አዳሪነት ኑሮ ላይ እንደሚገኙ ስላረጋገጥን በዚያው አካባቢ ሰራተኞቻችን እንዲያተኩሩ አድርገናል። በገዳም ሰፈር አለች የተባለችው ሴት ግን በቅርብ ጊዜ ወደ ትውልድ አገሯ መሄዷን ስለሰማን በምን ምክንያት እንደሄደችና ከማን ጋር እንደሄደች እስኪረጋገጥ ድረስ ተከታታዮቹ እንዲያጣሩ አደረግን። ከነዚህ በቀር 4 ኪሎ ከባሻ ወልዴ ችሎት አካባቢ ትኖራለች የተባለችው ሴት ግን ከጥቂት ሳምንታት በፊት ቤቷን ዘግታ እንደወጣች ያለመመለሷን ተከታታዮቹ ከቦታው ድረስ ሄደው ስላረጋገጡ ጠፋች የተባለችውን ሴት አኗኗርና ወዴት እንደሄደች ማጥናት ጀመርን። ይህች ሴት አረጋሽ ጸጋው ትባላለች። እድሜዋ በግምት በ28 እና በ32 ዓመት መካከል የሚገኝ ነው። አረጋሽ ከትውልድ ሀገሯ ወደ አዲስ አበባ የመጣችው ከ5 ዓመት በፊት ነበር። በተክለ ሃይማኖት አካባቢ ከባልና ሚስት ቤት በግርድና ተቀጥራ ስትሰራ ከአንድ የቤት ጭቃ መራጊ ጋር ተወዳጀች። ከዚያም ይህንኑ ሰው አግብታ ከዚያ ቤት ለቀቀች። ከመጀመሪያው ባሏ ጋር አንድ ዓመት ያህል እንደተቀመጠች በመካከሉ ከበቀለ ጋር ተወዳጀች። ከእሱ ጋር ከመቀራረባቸው የተነሳ ትዳሯን ፈታ በቀለ ቤት ተከራይቶላት ጠላና አረቄ መሸጥ ጀመረች። በዚህ ሁኔታ የሴተኛ አዳሪነት ኑሯን እንደጀመረች በቀለ እየሰረቀ ለእሷ ይሰጣታል በመባል እየተጠረጠረች ከአንድም 3 ጊዜ ታስራለች። እሷን ከሚከታተሉት ፖሊሶች ለመሰወር ስትል 3 የመኖሪያ መንደሮች ለውጣለች። በመጨረሻም ትኖር የነበረው በ4 ኪሎ አካባቢ ከሚገኘው ከድሮ ቄራ ባሻገር ካለው መንደር ውስጥ ነበር። ወደ 4 ኪሎ የተዛወረችው በሟቹ በቀለ አማካኝነት መሆኑን ሰማን። ይህች ሴት ለበቀለ እንደ ሚስት ሆና በሱ የምትተዳደር ቢሆንም በዚያው ላይ ጠላ በመሸጥ ትኖር ነበር። በዚሁ ምክንያት ብዙ ደንበኞች አሏት። ከጠላ ደንበኞቿ መካከል ይበልጦቹ የቀን ሰራተኞች ናቸው። ብዙዎቹም ወዳጆቿ መሆናቸው ይነገራል። በዚሁ ምክንያት በቀለ እየቀና አዘውትሮ ይደበድባት እንደነበር ታውቋል። ሳቂታና ተደሳች መሆኗ የሚነገርላት አረጋሽ ከሟቹ ከበቀለ ጋር የነበራት ፍቅር ያረጀ መሆኑን ለጓደኞቿ ሁሉ አጫውታቸው እንደነበር ነግረውናል። በዚያው አካባቢ የሚኖሩት አንዲት አሮጊት እንደነገሩን አረጋሽ ከበቀለ የሚለያት ኃይል እንዲያጋጥማት ዘወትር ለገብርኤል ትሳል ነበር። እኚሁ አሮጊት ቀስ ብለው እንዳስረዱን አረጋሽ በቅርብ ጊዜ አንድ የምትወደው ወዳጅ አግኝታለች። ይህ ሰው በሌሊት የሚገባና በጠዋት የሚወጣ ከመሆኑም በላይ በሁለቱ መካከል ያለውን ግንኙነት በቀለ እንዳያውቅ በማለት በሚስጥር የያዙት ስለሆነ አዘውትሮ በዚያ ቤት አይታይም። ስለዚህም መልኩን እንኳን በእርግጥ ለይተው ለማወቅ እንደማይችሉ ገልጸዋል። ከዚህ በቀር ለእኛም ሁኔታው እንዳስገረመን ሁሉ ያረጋሽን ጎረቤቶች ያስደነቃቸው ባልታወቀ ሰዓት ቤቷን ዘግታ እንደሄደች ሳትመለስ መቅረቷ ነው። በእርግጥ ይህን ሚስጥር ጎረቤቶቿ ሊያውቁ ይችሉ ይሆናል የሚል ግምት ስለነበረ ለ3 ቀን ያህል ልዩ ሰራተኞች በዚያው አካባቢ አሰማርተን ነበር። ግን ያረጋሽ የመሰወር ሚስጥር በዚያ አካባቢ የሚታወቅ ባለመሆኑ ክትትሉ ውጤት አላገኘም። በመጨረሻም የተዘጋውን ቤት ከፍተን ለመበርበር የሚያስችል የፍርድ ቤት ማዘዣ ካወጣን በኋላ ባልባሌ ቁልፍ የተዘጋውን ቤት ሰብረን ገባን። በውስጡ የጆንያ ፍራሽ የተጋደመበት አንድ አጠና አልጋ ብቻ ከመገኘቱ በቀር አንድም ዕቃ አልነበረም። ካልጋው እንጨት ላይ በርከት ያለ ደም ይታይ ነበር። ካልጋው ባሻገር ደግሞ አንድ ድቡልቡል የአጠና ዱላ ከግድግዳው ስር ተጋድሞ ነበር። ያንን ለማንሳት መራመድ ስንጀምር አንድ ሀሳብ ብልጭ አለብኝ። ይህም አረጋሽ ተገድላ ወዳልታወቀ ቦታ ሬሳዋ ተጥሎ ይሆናል ወይም በቀለን የገደሉት በዚህ ቤት ውስጥ መሆን አለበት የሚል ነበር። ጥርጣሬም በሚገባ ካጤንኩት በኋላ ፎቶግራፍ አንሺዎች፣ የጣት አሻራና የዱካ ማስረጃ ሰብሳቢዎች እንዲመጡ ለዋናው የምርመራ ክፍል ጥሪ አስተላለፍን። እነዚህ ሁሉ ወዲያውኑ ከቦታው እንደደረሱ የቤቱን ውስጥ በጥንቃቄ እንዲመለከቱትና ማስረጃ እንዲሰበስቡ ተደረገ። ሆኖም ከደሙና ከዚያች ያጠና ዱላ በቀር ሌላ ማስረጃ ለማግኘት አልተቻለም። የቤቱ ውስጥ ሁኔታ በፎቶግራፍ ከተነሳ በኋላ ባልጋው ጠርዝና ተጋድሞ በተገኘው ዱላ ላይ ይታይ የነበረውን የደም ነጠብጣብ በጥንቃቄ ፈቅፍቀን በማጠራቀም ለምርመራ ወደ ፖሊስ ላብራቶሪ ላክነው።
ከዚህ በኋላ በቤቱ ውስጥ አንድም ዕቃ ያለመገኘቱ ያሳደረብን ጥርጣሬ አረጋሽ በቀለን በመግደል ተባባሪ ከሆነች በኋላ ዕቃዋን ጠቅልላ ጠፍታ ይሆናል። ይህም ካልሆነ ወንጀለኞቹ እሷንም ገድለው ሬሳዋን በመደበቅ ሀብቷን ዘርፈዋት ይሆናል የሚል ነው። በአረጋሽ ሕይወት ላይ አደጋ ቢደርስ ኖሮ አንዳንድ ሁኔታዎች ከአካባቢው ይገኙ እንደነበር በመገመት ጥርጣሬያችን በበለጠ ያመዘነው አውቃ ተደብቃለች በሚለው ላይ ሆነ። ከዚህ በኋላ የአረጋሽ መገኘት የበቀለን የአሟሟት ሚስጥር ሊገልጽ የሚችል መሆኑን በማመን ዱካዋን መከታተል ጀመርን። ከመጀመሪያው ጀምሮ አረጋሽን የምታውቃት አንዲት ጓደኛዋ በበርበሬ በረንዳ አካባቢ ትገኛለች ማለትን ስለሰማን ወደዚህ አካባቢ ሰራተኞቻችንን አሰማራን። ይህች ሴት እንደ አረጋሽ በወንጀል ስራ የሚተዳደሩ ጎረምሶች ተቀባይ በመሆን በፖሊስ የምትታወቅ በመሆኗ እሷን ለማግኘት ጊዜ አልፈጀብንም ነበር። ተከታታዮቻችን ሌላ ሰው መስለው ከዚችው ሰው ቤት ብዙ ጊዜ ቢመላለሱም አረጋሽን ሊያገኟት ባለመቻላቸው ሴትዮዋን ጠርተን ለመጠየቅ ወሰንን። መካከለኛ እድሜ ያላት ያረጋሽ ጓደኛ በተከታታዮቻችን ታጅባ ከምርመራው ክፍል ስትደርስ ከፍተኛ ድንጋጤ ይታይባት ነበር። የእሷም ፍራቻ እንደ ልማዴ የሌባ ተቀባይ ነሽ ተብዬ መታሰሬ ይሆናል የሚል ጥርጣሬ ስለነበራት ነው። በዚህ አቅጣጫ የተመሰረተው ፍራቻዋ ስለ አረጋሽ የምንጠይቃትን ሁሉ በቀና መንፈስ ለማስረዳት ገፋፍቷታል። እሷም ከ3 ሳምንት በፊት ጀምሮ አረጋሽ ከእሷ ጋር በደባልነት ተቀምጣ ከቆየች በኋላ ከአንድ ሳምንት በፊት ኪሮስ የተባለውን ሰው አግብታ ወደ ወንጂ መሄዷንና የባሏም ስራ ወንጂ በስኳር ፋብሪካ ውስጥ መሆኑን ነግሮኛል ስትል ገለጸችልን። ስለ በቀለ ሁኔታ በጠየቅናት ጊዜ የምታውቀው መሆኑን አስረድታ አረጋሽ ከ15 ቀን ለበለጠ ጊዜ ከኔ ቤት በደባልነት የተቀመጠችው ይሄው በቀለ የተባለው ሰው 4 ኪሎ ከሚገኘው ቤቷ እየመጣ በመደብደብ ስላስቸገራትና ከአዲሱ ባሏ ጋር የሚጣላ ስለሆነ ከሱ ለመደበቅ ብላ ቤቷን ዘግታ መምጣቷን የገለጸችላት መሆኑን ካስረዳች በኋላ ስለ በቀለ መሞት ያልሰማች መሆኑን አረጋገጠችልን። ያረጋሽ በሕይወት መኖር፣ ኪሮስ ስለተባለውም ሰው ሁኔታና ከሱ ጋር አብረው ስለነበሩት ሰዎች ይህችው ሴት በሚገባ ስላስረዳችን ምርመራችን ከዚህ ቀን ጀምሮ ሕይወት እያገኘ ሄደ። የሟቹ በቀለ ሚስት የነበረችው አረጋሽ ኪሮስ የተባለውን ሰው አግብታ ወደ ወንጂ መሄዷን አስካለ ገልጣልናለች። ምርመራችን ሕይወት ያገኘ ያልነውም ያረጋሽ በሕይወት መገኘትና ቤቷን እንደዘጋች ከከተማው ለቃ መሄዷን በመስማታችን ምናልባት ይህ ጉዳይ ከበቀለ አሟሟት ጋር ግንኙነት ሳይኖረው አይቀርም በሚል ግምት ነው። ስለዚህ የሚቀጥለው ምርመራችን የሚከተሉትን ፍሬ ነገሮች ማጣራት ነበር። ይኸውም አረጋሽን አግብቷል የተባለውን የኪሮስን አድራሻ ማግኘትና የህይወት ታሪኩን ማጥናት፣ እንዲሁም የአረጋሽና የሟቹ የበቀለ ግንኙነት በምን ምክንያት እንደተቋረጠ ማወቅና በቀለና ኪሮስ ይተዋወቁ እንደሆነ መረዳት ነበር። ለዚህ ሁሉ መፍትሄው የኪሮስ አድራሻ የት እንደሆነ ከማወቁ ላይ ነበር። በበርበሬ በረንዳ አካባቢ ነዋሪ የሆነችው አስካለ ግን ስለ ኪሮስ ብዙ የምታውቀው ነገር አለመኖሩን ታስረዳለች። የኛ ጥያቄ ደግሞ ኪሮስ ከእሷ ጋር እንዴት ሊተዋወቅ ቻለ? ከአረጋሽ ጋር የሚተዋወቁት ከስንት ጊዜ ጀምሮ ነው? በመጀመሪያ የሚያውቀው ማንኛችሁን ነው የሚል ነው። አስካለ ሁሉንም ነገር አዎን እርግጥ ነው ማለት ትወዳለች። ኪሮስን በመጀመሪያ የምታውቂው አንቺ ነሽን ስንላት አዎን ትለናለች። እንዴትና በምን ምክንያት አወቅሽው ስንላት ደግሞ አረጋሽ ይዛው መጥታ አስተዋወቀችን ትለናለች። እንዲህ ያለ ፍቺ የሌለው መልስ የሚሰጡን ሰዎች ከመደንገጥ የተነሳ የሚያደርጉትን ሲያጡ የሚናገሩት ወይም እውነቱን ለመደበቅ ሲሉ አውቀው የሚያወናብዱ ናቸው። እኛ ግን ሳያውቁ እውነቱ ላይ እስኪደርሱ ድረስ ጥያቄያችንን እያለሳለስን በዘዴ ለማጫወት እንጥራለን። ጉዳዩ ትዕግስት የሚጠይቅ ቢሆንም ችግሩ ዘወትር ስለሚያጋጥመን እንደ አዲስ ሆኖ አያበሳጨንም። በዚህ ሁኔታ ከአስካለ ጋር የምናደርገውን ጥያቄና መልስ በመቀጠል ከሁለቱ አንዱን ለይልን አልናት። ምኑን አለችን። ኪሮስ በመጀመሪያ የሚያውቀው አንቺን ነው ወይ ወይስ አረጋሽን አልናት። ኪሮስ እኮ እዚሁ አዲስ አበባ ያደገ ልጅ ስለሆነ ሁላችንም እናውቀዋለን። ጓደኞቹ እነ አስፋው እነ ታደሰ ሁሉ ያውቁታል። ስለ እሱ እነሱ ሊያስረዱ ይችላሉ አለችን። ታዲያ ለምን ወንጂ ሄደ ትይናለሽ አልናት። የእሱ ነገር መዘዋወር ይወዳል፣ ወንጂ ስራ ይዣለሁ ብሎ የነገረኝ እሱ ነው አለችን። ስራ ለመያዙ እርግጠኛ አይደለሽም የሚል ጥያቄ ብናቀርብላት አዎን አለችን። የእሷ አዎ ማለት ማለቂያ ስለሌለው በዚያው ላይ ብቻ ችክ ማለት አልፈለግንምና ወደ ሌላው ጥያቄ ዞራልን። የኪሮስ ፎቶግራፍ የሌላት መሆኑን ስለገለጸችልን ተከታታዮቻችንን ሰብስበን ልዩ ምልክቱንና ሁኔታውን እንድታስረዳን አደረግን። ሴትየዋ እንደምትለው ኪሮስ መካከለኛ ቁመትና ሙሉ ሰውነት ያለው ነው። በሰውነቱ አቋም ከበቀለ ጥቂት አነስ ይላል። ጸጉሩን ባጭር ይቆረጣል። አንዳንድ ጊዜም ይላጫል። ቀይ ጫማ ያደርጋል። ሲጋራም ያጤሳል። ብዙውን ጊዜ ያረጀ ሱፍ ኮት ቢለብስም አንዳንድ ጊዜ እጅጌውን እየሰበሰበ ሸሚዝ ይለብሳል። ካቲካላ መጠጣት ያዘወትራል። ከግራ ዓይኑ ጎን ትልቅ ጠባሳ አለበት። ሹፌርነትና መካኒክነት እችላለሁ ይላል፣ ግን ሲሰራ አይታይም። ከጓደኞቹ ከነታደሰ ጋር ዘወትር አይለያይም። ሌሎችም ጓደኞች አሉት። ኪሮስ ይሰርቃል ይባላል፣ እኔ ግን አላውቅም። ጓደኛው ታደሰ ግን መጠንቆልም ጽሑፍ መጻፍም ይችላል ብለውኛል። ለእኔ እንኳን አንድ ጊዜ ቅዠት አስቸግሮኝ ስለነበር በቀይ ቀለም የተጻፈ በአንገት ላይ የሚንጠለጠል ስለሰጠኝ ድኛለሁ። ይህን ሁሉ ስትናገር አዳኙ እያለን የምንጠራው ተከታታያችን ገባኝ ጌታዬ፣ እነማን እንደሆኑ አውቄያለሁ አለን። ከዚህ በኋላ መርማሪዎቹ ብቻችንን ሆነን ስለ ጉዳዩ ሰፊ ውይይት አደረግን። በምርመራ ስራ የ15 ዓመት ልምድ ያለውና የአዲስ አበባን ውስጠ ሚስጥር የሚያውቀው ተከታታያችን የሴትየዋን ንግግር ካዳመጠ ወዲህ በግንባሩ ላይ ፈገግታ ይታይበት ነበር። ለዚህ ተከታታይ አዳኙ የሚል ቅጽል ስም የሰጠነው በሚፈጽመው ሙያ ነው። ይህ ወታደር በምርመራ ስራ ብዙ ጊዜ ከመቆየቱ የተነሳ በወንጀል አሰራር ዘዴያቸው ወንጀለኞችን ለማወቅ የሚችልበት ልምድ አግኝቷል። አንድ ወንጀል በተፈጸመ ቁጥር አሰራሩና ሁኔታው ሲነገረው ወንጀለኛው ማን እንደሆነ ያውቃል። ወንጀሉን የፈጸመው አዲስ ወንጀለኛ ቢሆንም እንኳን የወረሰው የወንጀል ጠባይ ከነማን እንደሆነ በመገመት ሀሳብ ይሰጣል። እሱም በችሎታው ብዙ ጊዜ ትክክለኛ ውጤት ያገኘበት በመሆኑ የክፍሉ ሰራተኞች ይጠቀሙበታል። ከዚህ በቀር የአዲስ አበባን መውጫ መግቢያ፣ የመንደሯን መንገዶችና አብዛኛዎቹን ነዋሪዎች ስለሚያውቅ ወንጀለኛ ተደብቆ አያመልጠውም። በተሰማራ በጥቂት ጊዜ ውስጥ የወንጀለኛውን እጅ አስሮ ከፊት ከፊቱ አስቀድሞ ስለሚመጣ አዳኙ እንለዋለን። አዳኙ ዛሬም ሊረዳን የተዘጋጀ በመሆኑ ደስ ብሎት ይታያል። ታዲያስ ስንለው ይህ ሴትየዋ ኪሮስ የምትለው ሰው እኮ እኛ ዘንድ ጆርጋ ወይም ድሪባ በመባል የሚታወቅ ነው። ይህ ሰው በማጅራት መችነት ተይዞ የ3 ዓመት እስራት ተፈርዶበት ወህኒ ከገባ ቆይቷል። የእስራት ቅናሽ ካላገኘ በቀር ከዚህ ቀደም የሚወጣ አይመስለኝም ሲል ሌላው ተከታታይ ንግግሩን አቋርጦት እሱንማ ከ2 ሳምንት በፊት ፊት አውራሪ ሀብተ ጊዮርጊስ ድልድይ አካባቢ ከአንድ ጠጅ ቤት አይቼዋለሁ። እኔ እንኳን ባለባበሱና በሁኔታው ተደንቄ ምናልባት ሌላ ወንጀል ሳይፈጽም አይቀርም በሚል ጥርጣሬ ልከታተለው ሞክሬ ወዴት እንደተሰወረ ሳላውቅ ጠፋብኝ። ከዚያ ወዲያ አይቼው አላውቅም ሲል አስረዳን። የልማደኛ ወንጀለኞች ፎቶግራፍ ክምችት ስለነበረ ያን አውጥተን እንዲያገላብጥ ብናደርግ ከጥቂት ደቂቃዎች በኋላ የኪሮስን ምስል መርጦ አወጣልን። እኛም ከበርበሬ በረንዳ አካባቢ ለምትኖረውና ጠቃሚ ፍንጭ ለሰጠችን ላስካለ ፎቶግራፉን ብናቀርብላት ከየት አገኛችሁት? ኪሮስ ማለት ይሄ ነው አለችን። ከዚህ በኋላ ኪሮስ የሚባለው ማን እንደሆነ ተረዳን። ይህ ሰው ከወጣት ጥፋተኝነት ጀምሮ ወደ ትልቅ ወንጀለኛነት የተሸጋገረ በልዩ ልዩ ተለዋዋጭ ስሞች የሚጠራና በወንጀል ስራ የሚኖር መሆኑን እናውቃለን። ይህም በመሆኑ ወንጂ ስኳር ፋብሪካ ውስጥ ስራ አለኝ ሲል ተናግሯል የሚባለውን አላመንበትም። በጠቅላላው ኪሮስ በሌብነት ወንጀል የሚታወቅ በመሆኑና ከአዲስ አበባ ከተማ እንደማይጠፋ በማመን ሰራተኞቻችንን በየአቅጣጫው አሰማራን። ይህን ባደረግን ከ3 ቀን በኋላ ተፈላጊው ኪሮስ በአንድ ተራ ሆቴል ውስጥ አረቄ ሲጠጣ አዳኙ በምንለው ተከታታያችንና በጓደኞቹ አማካኝነት ተይዞ ወደ ምርመራ ክፍል ቀረበ። አንዳንድ ጊዜ ምርመራችን የተሳካ የሚሆንልን ልማደኛ ወንጀለኞች ከተያዙ በኋላ የፈጸሙትን ሁሉ በመዘርዘር እውነቱን ስለሚገልጹልን ነው። ኪሮስም ከተያዘ በኋላ የፈጸመውን ለመደበቅ አልሞከረም። በመጀመሪያ ስንይዘው በስርቆት ወንጀል የምንፈልገው መስሎት በኪሱ የነበረውን ገንዘብ ለመወርወር ሞክሮ ነበር። በምርመራው ክፍል ደርሶ ካረጋሽ መኖሪያ ቤት ያገኘነውን የአጠና ዱላ በጠረጴዛው ላይ ቁጭ አድርገን ስለ በቀለ አሟሟት እንዲያስረዳን በጠየቅነው ጊዜ ለ2 ደቂቃ ያህል ጸጥ ብሎ ተመለከተንና ይህን ልታውቁ የቻላችሁት ያ ፉርሽካ ታደሰ ሚስጥሩን ነግሯችሁ ይሆናል አለን። ታደሰ የተባለው ጓደኛው በዚህ ወንጀል ውስጥ ተባባሪ መሆኑን ያወቅነው ከዚህ በኋላ ነበር። መቼም ዋሽታችሁ አሳመናችሁት የሚያሰኝ ቢሆንም እሱ መንገዱን ስለመራን ታደሰ መያዙንና በበቀለ ላይ የፈጸሙትን ሁሉ በዝርዝር ያስረዳን መሆኑን ለኪሮስ ነገርነው። ኪሮስም ሌላ ብዙ ስሞች አሉት። ይህን ሲሰማ በረጅሙ ከተነፈሰ በኋላ የሚከተለውን ቃል ሰጠን። በቀለን እንድንገለው የገፋፋን ራሱ ነው። ከእሱ ጋር በይበልጥ የተዋወቅነው ወህኒ ቤት በነበርንበት ጊዜ ነበር። ቀድሞኝ የወጣው እሱ ሲሆን በሰጠኝ አድራሻ መሰረት 4 ኪሎ አካባቢ ከምትገኘው አረጋሽ ዘንድ ሄድኩ። አረጋሽና እኔ ተፋቀርነው ከእሱ እየተደበቅን በፈጸምነው ግንኙነት ቢሆንም በይበልጥ ስለሚያበሳጫት ይዣት እንድጠፋ ገፋፍታኝ ነበር። በቀለ በጉልበቱ የሚመካ ስለሆነ እሱ ያለንን ሁሉ እንድንፈጽምለት ግዴታ ገብተናል። እኛ የሰረቅነውን ለእሱ እንድናካፍለው ሲያስገድደን እሱ ያገኘውን ግን አያቀምሰንም ነበር። አንድ ቀን ከባንክ ቤት ገብቶ ከወጣ ሰው ኪስ ብዙ ገንዘብ መስረቁን ነገረንና መጠጥ ብቻ ጋብዞን ገንዘቡን ሳይሰጠን ቀረ። በዚሁ እንደተቀያየምን በመካከሉ አንተን ከሚስቴ ጠርጥሬ ያለውና ከእሷ ዘንድ እንዳትደርስ ብሎ ሊመታኝ ተጋበዘ። ከዚያ በኋላ የእሱን መግደያ ዘዴ ማጥመድ ጀመርኩ። አንድ ቀን 4 ኪሎ ከሚገኝ ጠጅ ቤት ውስጥ ሲጠጣ አምሽቶ ከሰከረ በኋላ እየተወላገደ ወደ ቤቱ ሲሄድ ተከተልነው። አረጋሽ በሩን ከፍታለት ሲገባ ተከታትለን በመግባት በዱላ ከኋላ ራሱን ስንመታው አጓርቶ ወደቀ። ከዚያ በኋላ አንዲት ቃል ሳይተነፍስ ሕይወቱ አለፈች። አረጋሽ በሱ መገደል ብታዝንም ያበሳጫትና ያለ ውዴቷ በግዴታ ያኖራት ስለነበር ሬሳውን አውጥተን እንድንጥል ነገረችን። ጓደኛዬ ታደሰ ግን አንድ ሀሳብ አመነጨ። ይህን ከይሲ እንስቀለው አለኝ። ከሆነስ በወንጀሉ እንዳንጠረጠር ራሱን እንደሰቀለ በማስመሰል ራቅ ካለ ስፍራ ወስደን እናንጠልጥለው አልኩት። ከዚያ በኋላ ከሌሊቱ 9 ሰዓት ገደማ ሬሳውን እየተረዳዳን አዝለን ወደ ዳግማዊ ምኒልክ ሆስፒታል የምንወስደው በሽተኛ በማስመሰል ወደ ሰቀልንበት ጫካ ጉዞ ቀጠልን። 4 ኪሎ ከፓርላማው ፊት ለፊት ስንደርስ ሁለት ፖሊሶች አግኝተውን ነበር። እነሱም ቢጠይቁን ጓደኛችን በድንገት ስለታመመ ዳግማዊ ምኒልክ ሆስፒታል ልንወስደው ነው አልናቸው። እነሱም የምንለው እውነት መስሏቸው በማዘን መኪና ሲተላለፍ አቁመን እንለምንላችሁና ያደርሷችሁ ይሆናል ጠብቁ አሉን። እኛ ግን እስከዚያው ድረስ በእግራችን እናዝግም ብለን ጉዞ ቀጠልን። ከዓይናቸው ስንርቅ መንገድ አሳብረን ወደ ጫካ ወስደን ሰቀልነው። ከዚያ ዕለት ጀምሮ አረጋሽ በዚያ አካባቢ መኖር ስላልፈለገች ቤቷን ዘግታ እንድትሄድ አድርጌያለሁ። ከሟቹ ኪስ 783 ብር ያገኘን ስለሆነ ይህንኑ እኔና ታደሰ ተካፍለን ከኔ ድርሻ ለአረጋሽ አካፍያት ዘመዶቿን ልትጠይቅ ወደ አገር ቤት ሄዳለች አለን። አረጋሽን ከትውልድ አገሯ የሚያመጣ አንድ ቡድን ወደ ሰላሌ ተላከ። ታደሰንም የሚያድኑ ተከታታዮች በአዲስ አበባ ከተማ ውስጥ ካሰማራን በኋላ በአንድ ሳምንት ውስጥ ሁሉም ተጠቃለው እጃችን ገቡ። ታደሰና አረጋሽም ይህንኑ በትክክል ከማስረዳታቸውም በላይ ከሟቹ በቀለ ኪስ ከወሰዱት ገንዘብ ጥቂቱ ተያዘ። ልብሶቹና ጫማውም ከአረጋሽ ሳጥን ውስጥ ተገኙ። ከተዘጋውን ቤት ውስጥ ያገኘነው የደም ነጠብጣብ ተመርምሮ የሰው ደም መሆኑ ተረጋገጠ። በቀለ ከመሞቱ በፊት ደሙ ተመርምሮ አይነቱ ያልታወቀ በመሆኑ ከቤቱ ውስጥ የተገኘው ደም ትክክለኛ የእሱ ነው ለማለት አልቻልንም። ሆኖም ራሴን ገድያለሁ የምትለውና ከሟቹ በቀለ ኪስ የተገኘችው ያቺ ጽሑፍ ከታደሰ የእጅ ጽሑፍ ጋር በፖሊስ ላብራቶሪ ውስጥ ተመርምራ በታደሰ እጅ የተጻፈች ለመሆኗ ምርመራው ሊረጋገጥ ቻለ። ከዚህ በኋላ የአይን ምስክር ለማግኘት ስንል አረጋሽን ከክሱ ነፃ በማድረግ ምስክር እንድትሆንና በሁለት ሰዎች ላይ ክስ እንዲቀርብ አድርጓል። ይህን ውጤት አግኝተን ወንጀሉ የተፈጸመበትን ቦታ በምናስመራበት ጊዜ በቀለ ራሱን ገድሏል እያሉ ይከራከሩን የነበሩት ሁሉ ተገርመው የምርመራውን እውነተኛነት ለማረጋገጥ አብረውን ይሰሩ ስለነበር በመጨረሻ ይቅርታ ጠይቀውናል። አንተው የፈጠርከውን ወንጀል አንተው አጣራው እያሉኝ አለቃዬም የራሳቸው ግምት የተሳሳተ መሆኑን ሳይደብቁ እኔና ባሎቼ የፈጸምነውን ተግባር በማድነቅ ለበላይ አቅርበው አስመስግነውናል ሲሉ የቡድን መሪው የምርመራ ማስታወሻቸውን ፈጽመዋል።